አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የቻናል ቤተሰቦች እንዴት ናችሁ? ዛሬ የምንሰራው لحم ባሚያ ነው። አብረን እንሰራለን። እዚህ ጋር በዚህ መልኩ ስጋ አዘጋጅቻለሁኝ። ያዘጋጇቸው ነገሮች አሳያችኋለሁ። መጀመሪያ ግን ስጋውን እንቀቅለዋለን። እዚህ ጋር ደረቅ ቅመም አለኝ፣ ሎሚ፣ ወረቃ ቃልና ሄል፣ فلفل أسود አለኝ። ስጋውን ነው እኔ መጀመሪያ የምቀቅለው፣ ከዛ እንሰራለን ማለት ነው። በጣም ቀላል አሰራር ነው። አብረን እንሰራለን። እኔ ስጋውን መጀመሪያ ነው የምቀቅለው፣ እጨምራለሁኝ። ከዛ በኋላ ደረቅ ቅመሞችን እጨምራለሁ። በዚህ መልኩ ደረቅ ቅመሞችን ከጨመርኩ በኋላ ስጋውን አበስለዋለሁኝ። ስጋው በዚህ መልኩ እንቀቅለዋለን። መጀመሪያ ግን ከስጋው እንደዚህ የሚወጣውን ከላይ እናነሳዋለን። ምክንያቱም በኋላ ላይ ውሃውን ስለመረጉን ስለምንሰራበት ከላይ ከላይ የስጋውን ቆሻሻ እናነሳዋለን ማለት ነው። እንደምታዩት እኔ አንስቼዋለሁ። ጋዛችንን ቀነስ አድርገን እንደዚህ ከላይ ይህንን እንትኑን የስጋውን ቆሻሻ ካነሳንለት በኋላ ቢያንስ ለአንድ ሰዓት ተኩል ያክል ስጋውን ብቻውን እናበስለዋለን ማለት ነው። ምክንያቱም ስጋ ያው ቶሎ አይበስልም። ስጋዬ በዚህ መልኩ በስሏል ማለት ነው። እንደምታዩት ስጋው በስሏል። ለአንድ ሰዓት ተኩል ያክል አብስየዋለሁኝ። ሌላው የሚያስፈልጉን ግብአቶች እዚህ ጋር ቅመሞች፣ mix spice ያለኝ፣ ከሙን፣ كزبرة powder እና ፓብሪካ፣ እርድ፣ ከሙን አለኝ። እነዚህ ናቸው ቅመሞቼ። ሌላኛው ሽንኩርት አለኝ፣ ቀይ ሽንኩርት፣ ነጭ ሽንኩርት አለኝ፣ ቲማቲም የተፈጨ። ሌላው ነገር ባሚያ፣ ያው ባሚያ በስጋ ቀለል ያለ አሰራር ነው ማሳያችሁ። ባሚያ ይሄ ያለኝ ማለት ነው። ዘይት አላበዛም፣ የተወሰነ ነው ጨምረው። ዘይት ሲበዛ እንግዲህ ለጤናም ጥሩ አይደለም። እናንተ እንደምትፈልጉት ያክል መጠን መጨመር ትችላላችሁ። አሁን ሽንኩርቴን ጨምራለሁ። ዘይቴ በጣም ቀለል ያለ አሰራር ነው። ሰዓታችሁን ይቆጥባል። ባሚያ በስጋ። ሽንኩርቴ በዚህ መልኩ ትንሽ ቀላ ካለ በኋላ ነጭ ሽንኩርት እጨምራለሁ። ነጭ ሽንኩርት በጣም ነው የሚወደው። ባሚያ ስትሰሩ ነጭ ሽንኩርት መጨመራችሁን አትርሱ። በጣም ነው የሚያጣፍጠው። ነጭ ሽንኩርትና ሎሚ لحم ባሚያ በስጋ ስንሰራ ወሳኝ ናቸው እነዚህ። ነጭ ሽንኩርቱን ከጨመርኩኝ በኋላ ቅመሞቹን እጨምራለሁ። ቅመሞችን አብሬ ጠብሰዋለሁ ከሽንኩርቱ ጋር፣ ምክንያቱም ብዙ ጊዜ ቅመሞቹን የታመሱ ስላልሆኑ ስንጠብሰው የበለጠ ጣዕም ይኖረዋል ማለት ነው። አሁን የፈጨሁትን ቲማቲም እጨምረዋለሁ። ቲማቲሙን ጠብሰዋለሁኝ ከቅመሙ ጋር።
የፈጨሁትን ቲማቲም ጨምሬዋለሁኝ፣ አብሬ ጠበስ አረገዋለሁ። ሳልሳ ከፈለጋችሁ መጨመር ትችላላችሁ። ትንሽ ለቲማቲሙ ነጭ እንዳይሆን እኔ ትንሽ እጨምራለሁ። Tomato paste፣ አሁን ባሚያዬን እጨምራለሁ። ስጋውን መጨረሻ ላይ ነው የምጨምረው። ስለበሰለ ብዙም እንትን አያስፈልገውም። ባሚያ እጨምራለሁኝ። በጣም ቀለል ያለ አሰራር ነው። ሰዓት ይቆጥባል። ባሚያውን በዚህ መልኩ ትንሽ እንትን ካልኩት በኋላ፣ ከጠበስኩት በኋላ ስጋውን ጨምራለሁ። ስጋ የበሰለ ስለሆነ ብዙም ሰዓት አይፈልግም። ለስጋው መረቅ ስትጨምሩ ስጋውን የቀቀላችሁበትን መረቅ ብትጠቀሙ ችግር የለውም። እኔ እሱ ነው የምጨምርበት። የስጋውን መረቅ ትንሽ እጨምራለሁ። ብዙም አላበዛም፣ ብዙም ውሃ አይፈልግም። ስጋ በባሚያ ስንሰራ ትንሽ ነው መረቅ፣ ስጋ የቀቀልንበትን መረቅ። አሁን ጨው ጨምራለሁ። ጨው እንደምትፈልጉት ያክል መጠን መጥናችሁ መጨመር ትችላላችሁ። ይህን ይመስላል የዛሬ ቪዲዮ። እንደተማራችሁበት ተስፋ አደርጋለሁ። በጣም ቀላልና ፈጣን አሰራር ነው። ሰርታችሁ ሞክሩት። ይህን ይመስላል የዛሬ ቪዲዮ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ሁላችሁም ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ለእናንተ ያስተምራል ያልኩትን ቪዲዮ ይዤ እመጣለሁ። ቤተሰቦቼ ደግሞ በቅንነት like፣ share እያደረጋችሁ አበረታቱኝ። ሁላችሁንም ከልብ አመሰግናለሁ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ። ቻው።